አምጪዋለሁ። ምንም የምታደርጊው ነገር የለም።
እንደገና ህግ ፊት እንደገና ልትሞግተኝ እንዴ ትናንትና ቅዘም ጠርጌ ያሳደግኩት የትንሽ ልጅ እንደዚህ
በደንብ ኤፍሬም ሰማኛል።
No፣ አሁን የሚያውቀውን ነገር ስላለ እኮ ነው አሁን እንዲህ የሚሟገትሽ አይደለ እንዴ?
መጀመሪያ ልጅሽ አይደለች? እሷንስ ምን አድርገሻት ነው?
ምን አድርጋታለሁ?
እሷንስ ገብረሻት ነው?
ነገሮችን በጣም እንትን ለመሸፋፈን እየሞከርሽ ነው። እኔ ይገባኛል።
ለምን የተደረገ ነገር ነው። እሷን ማሁን እኮ ድጋሚ መጠየቅ ትችላለህ።
ምንድን ነው የተፈጠረው ነገር እኮ ግልጽ ነው።
ወይ በህይወት እኮ አለች ኤፍሬም፣ መጠየቅ እኮ ትችላለህ።
እኛ የምናውቀው ሽምግልና የሚላከው አባት ጋር ነው። አባት ነው የትኛውም አይነት ትዳር ውስጥ የሚወስነው።
የለም፣ እሱ በወቅቱ የለም፣ field ነው።
ሴት ልጅ እንዴት ነው ማለት አቅም እንዳሌለኝ እንድትነግሪኝ ወይ ደግሞ እኔን ለማዳከም እንደምትፈልጊ ለዛ ነው።
አቅምማ ቢኖርም አንድ ምን እስካሁን ድረስ ቤቱ ባመጣኸው ኖሮ እስቲ ማን እንዳልንቀሳቀስ እንደሚያደርገኝ አያለሁ።
አይደል? እዚህ ጀርባ ያሉት እንግዲህ እናቴ፣ እኔ ቤተሰብ ሙሉ ማንም ሰው ለማን ሄዶ የሚጠይቅ ሰው የለም። አሳዳጊ አባቴ ማንም ሰው ሄዶ፣ አንቺ ለምንድን ነው ሄደሽ የምትጠይቂው?
ጭራሽ ወደ ለማለ
ለምንድን ነው ሄደሽ የምትጠይቂው? የአንቺ ስልክ ቁጥር ምን ሊያደርግ የአንዷለም ስልክ ውስጥ እንደተገኘ ትነግሪኛለሽ።
ልክ በቤተ ክርስቲያን ተኮትኩቶ ያደገ ልጅ አይነት ፈሪሃ እግዚአብሔር ያለው ሰው አክባሪ፣ የምትፈልገውን ነገር ገና አይንህን አይቶ የሚያውቅ ልጅ ነው።
ወንጀለኞቹ ጋር አብራ እየሰራች ነው እያልክ
እንዴ አረ አዳምጥልኝ የሚለው ጭራሽ ነገሩን ወንጀለኛ ነሽ እያለኝ እኮ ነው።
ኤፍሬም።
እንደው የማይረባ ነገር እንኳን የሚያታልለው እንደ ልጅ እንኳን እንደዚህ እንትን ነገሮች የሚያታልሉ ጨዋታ የሚያታልለው ልጅ አይደለም። ቁም ነገረኛ የልጅ ቁም ነገረኛ ነበረ። ስለዚህ እኔ አንተን ማጣት አልፈልግም። አንተን ከማጣ ለምን ህይወት አይሆንም? ህይወቴ እኔ ወጥቼ ነጠላዬን አንጥፌ እለምናለሁ።
ኤፍሬም፣ ይሄ የምታውቀው ነገር ነው። የእሷን ስልክ ማንም ሰው እንደማይ አንተን እንኳን እንደማታስነካ ታውቀዋለህ።
አረ ይሄን ሁሉ አንተ ድሮ ስማ፣ ካሜራውን አጥፋልኝ።
ነይ፣ ካሜራውን ትላል።
በቃ ከልጆቼ እንኳን እኮ አልለየውም። ዮኒ ከልጆቼ እንኳን የምለየው አይነት ልጅ ልጄ ነው። ልጄ በቃ ብዬ የወለድኩት እና በዛ ላይ ትህትናው ባህሪው ባህሪ አይደለም።
ማን እንደገደለው
የተገኘ ነገር የለም። ማስረጃ ነገር ማለት እንዴት እንደሞተ ማን እንደገደለው የተገኘ ነገር የለም። አቤት እኔ ምን
ሹፌሩ ከመሞቱ በፊት እሷ ነበረች ስትደውልላቸው የነበረው።
አንተ ከዚህ ስራ ውስጥ አቤልዬ የምለምነው ነገር ውጣ፣ እጅን አውጣ። አንተ ጭንቅላት ተጎዳ፣ busy ም ሆንክ እኛ በምናደርገው ነገር ይኸውልህ፣ በገንዘብም ሆነ በተለያየ ሰዎችንም ሌሎች ሰዎችም መጥተው ይህን ነገር መንግስትም ቢሆን ፖሊሶችም እንዲያጣሩት እናደርጋለን። አንተ ረፍት አግኝ። ምን እንዳደረጉልን ታውቂያለሽ አይደል? ነገሩን ሁሉ እየተከታተሉ ተይ እባክሽ፣ ማን ይለምንሽ እንግዲህ እየረበሻቸው እኮ ነው ስራቸውን እንዳይሰሩ። እባክሽን፣ እባክሽን እህቴ፣ እባክሽ ተይ በቃ።
ለእኔ እስቲ እሺ፣ እባክሽን በቃ እባክሽን ለእኔ እስቲ። ማስረጃ በማግኘቴ ልትደሰቺ ነው ወይንስ ለምን ትዘላብዳለህ ነው ማለት ሊያስብልሽ የሚገባው?
አምታታብኛ ምንድን ነው አንተ ራስህ አወራረድ።
አሁን እኔ አገኘው ካልኩኝ እኮ ልትደሰቺ ነው የሚገባው። ያ ሁላ ሚሊየን ብር ይገኛል ብለሽ የምትይኝ ከየት የመጣ ነው?
እኔ እኮ አሁን ግልጽ ያልሆነልኝ ነገር ምንድን ነው ማለት እንዲህ በ confidence የምታወሪበት ነገር
አንተ ደግሞ ለገንዘብ ትሞታለህ እንዴ?
ያገኘኋቸው አንዳንድ ማስረጃዎች አሉ።
ይህም ቅድም አላገኘውም ማስረጃ ስትል አልነበር እንዴ? ምንድን ነው የምዘላብደው?
እኔና አንቺ እኮ ካሁን በኋላ እንደ አክስትና እንደ ልጅ ሳይሆን no በቃ no በቃ አይ እኔና አንቺ እንደዚያ ነው።
አይደለህም እንዴ? ጠላት እኮ አደረከኝ።
ለምንድን ነው የሄድሽ የምጠይቂው? ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናቸው? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ቅድም የነበርንበት ሁኔታ በጣም ከባድ የሆነ ነገር ነበር። እኔ ከአክስቴ ያልጠበቅኩት ወይም ደግሞ አክስቴ ላይ ያገኘዋለሁ ብዬ ያላሰብኩትን ነገር አግኝቼባታለሁ። ያው መግቢያው ላይ ሰርቼላችኋለሁ። የእውነት እርግጠኛ የሆንኩበት ነገር አልነበረም። ያገኘሁት ስልክ አለ፣ የእሷ ስልክ ቁጥር ተገኝቷል። ምንም አይነት text ላገኝ አልቻልኩም። እሱ ደግሞ እንደተደለተ ነው ውስጥ የሚያመነው፣ የምጠራጠረውም እንደዛ ነበር። ያ ማለት ግን በቃ ምንም ነገር አክስቴ ላይ ሊገኝ ይችላል። አክስቴ ማለት like my mother በቃ ከእናቴ የምለይበት አንድም መንገድ ሊኖር አይችልም። እናቴ ባሌለችበት የምታሳድገኝ ብዙ ነገር የምትሆን ሳምሪ ዮናስን ሁለታችሁንም ያሳደገች ለእኛም ብዙ ነገር አብራን sacrifice የከፈለች እሱ ነች። አሁን ላይ በዚህ ደረጃ በዚህ አይነት ሁኔታ ውስጥ እኛ ላይ ተመልሳ ወይም ደግሞ ከሌላ ሰው ጋር ተባብራ ከናስቻለው ጋር ሆና ከለማ ጎን ቆማ እኛ ላይ የማይሆን ነገር ታደርጋለች የሚለውን ነገር ማሰብም ማመንም ከባድ ነው። አስቡት፣ ያሳደገችን ለእኛ ብዙ ነገር የከፈለች አብራኝ የሆነችዋን ነገር አይታችኋል። ስናለቅስ አብራን አልቅሳ
እኛ የታገተው የእህቴ ልጅ ነው ብለን ዮናስ ነው ብለን እንደዛ ለፍተን ሄደን እናንተንም አድክመን ስናይ ሌላ ልጅ ነው ታግቶ የነበረው፣ የሌላ ቤተሰብ ልጅ ጭራሽ አይምሮውን የሚያመው ዮናስ ወንድም ጋር የሚሰራ ከእህቴ ልጅ ጋዜጠኛው ጋር የሚሰራ editor ኡ ሆኖ ተገኘ። ነገሩን እግር በእግር ለካ እየተከታተለ እሱ ነው ሚስጥሩን ሲያቀብላቸው የነበረው።
ከኔ ይቅርና ከካሜራማኖች ከ crew ጋር በሙሉ እቤት ድረስ መታ እኔን ለመቅረጽ ብቻ ብዙ ነገርም የሆነች ሰው ነበረች። አሁን ግን ያገኘው ነገር እንጃ። አሁን ቪዲዮን አቋርጬው ነበር፣ አይታችሁታል። ለብቻ የተለቀቀላችሁ ቪዲዮ አለ። እዛ ላይ ምን እንደተፈጠረ ምን እንደሆነ ደግሞ ያላያችሁ ካላችሁ አሁን ስለማስገባላችሁ እሱን አብራችሁ ተከታትላችሁ ከዛን አሁን ላይ ከዛ በኋላ እንድታዩ እመክራለሁ። ከዛም በኋላ እስቲ ምን እንደተፈጠረ ወይ ደግሞ ምን ሆነ የሚባለው የእውነት ነው የምላችሁ ሌላ ሰው በሆነና force እንኳን መጠቀም ቢኖርብኝና ቢያስፈልገኝ ብጠቀም በጣም ነበር ደስ የሚለኝ። ግን አክስቴ ምን ብዬ እናቴ ላይ እጅ አላነሳ ወይም ደግሞ ሌላ ሰው እሷ ላይ እጅ እንዲያነሳ አልፈቅድም። አስቡት፣ እኔ አክስቴን እንደዚህ እንዲደረግ የምፈቅድበት ምንም አይነት ምክንያት የለኝም። ያደረገችው ነገር ቢኖርም እያደረገችው ያለችው ነገር ቢኖርም still ስትወጣ ድረስ እንግዲህ የምታዩት ነገር ነው። ስትወጣ ድረስ ምን እንዳለችን ባስቻለው እንደዛ ተማምና እስቲ ምን ልታደርገን እንደምትችል ወይም ደግሞ እስቲ ማን ብታሰር እንኳን ነው like እያወራችሁ ያለችው ብትታሰርም ምንም ሊመጣ እንደማይችል ነው የምታምነው። እና በቃ ምንም ነገር እየተፈጠረ እንዳለ የምታስበው ወይ ደግሞ የሚጨንቃት አይነት ሰው አይደለች። ብቻ ግን የቀረውን ነገር እናንተ እንድታዩ ግን ምንድነው አቋርጬ ወይም ደግሞ ከካሜራ ጀርባ መስራት ፈልጌ ነበር። አንደኛ ባሏም ግዴታ መቀረጽ እንዳለበት አሳምኖናል። እሱም ምንም ነገር እንደማያውቅ በተቋረጠ ሰዓት ብዙ ነገሮችን ተረድቻለሁ። ለዛም ነው መለስ ብለን ይሄን ሁሉ ነገር የቀረጽነው። ስለ ልጇም everything ነገር ብዙ ነገሮችን ብቻ አለ። እነዛን ራሳችሁ አይታችሁ በቃ እናንተ ተረድታችሁ ሀሳብ አስተያየቶቻችሁን ማስቀመጥ ባለባችሁ መንገድ እንድታስቀምጡልኝ እፈልጋለሁ። እባካችሁ በቃ እኔ እናንተ በብዙ መንገድ እንደምትረዱኝ ብዙ ነገሮችን support እንደምታደርጉኝ አውቃለሁ። ሀሳብ አስተያየቶቻችሁ ለእኔ ምን ያክል እንደሚጠቅመኝ እናንተም የምታውቁት ነገር ነው። ከምትነግሩኝ ነገር አንጻር ብዙ ነገሮችን እያስተካከልኩኝ ብዙ ነገሮችንም ደግሞ እናንተ በምትሰጡኝ ጥቆማ መሰረት እየሄድኩኝ እያገኘኋቸው ያሉትን ነገሮች ታውቃላችሁ። ለእናንተ አልነግራችሁም። ግን በዚሁም like መሰረት ምንድን ነው እዚህ ጋር የምንሰራቸው ቪዲዮዎች ለብዙሃን እንዲዳረስ እፈልጋለሁ። መዳረስ ያለበት ምክንያት ደግሞ ምንድን ነው? ይሄ ቪዲዮ እንዲታይ ወይ ደግሞ ለሌላ ሌላ ለአንዳንድ ጥቅም ሳይሆን ግዴታ ይሄ ነገር ለሰው መዳረስ ስላለበት የሚዳረሰው ደግሞ ይሄ ቪዲዮ share ሲደረግ፣ like ሲደረግ፣ subscribe ሲደረግ ነው። የምታዩ ሰዎች በሙሉ ደግሞ ወዳጅ ዘመድ መሆናችሁን ለእኔ ከጎኔ መቆማችሁን አሳዩኝ እባካችሁን። በቃ አስቻሎ ላይ መድረስ አለብን ለብዙሃን እንዲዳረስ። እየመጡ ጥቆማ የሚሰጡኝ ወንድም እህቶች አላችሁ። እናንተንም ደግሞ ሳላመሰግን ማለፍ አልፈልግም። ይሄ ሁሉ የሚሆነው ምንድነው? በእናንተ ቤተሰቦች አማካኝነት ነው። እናንተ በምትረዱኝ፣ እናንተ ሀሳብ አስተያየት በምታስቀምጡልኝ፣ እናንተ ቪዲዮ like በምታደርጉት መሰረት ይሄ ሁሉ ነገር እየተዳረሰ ህዝብ ወደ እኔ እየመጣ አንዳንድ ነገሮች inform እንደሚያደርገኝ ወይም ደግሞ የእነሱንም ነገር እንጨርስላቸው እንረዳቸው ከጎናቸው እንደሆን የሚጠይቁኝና እናንተ ይህን ስለምታደርጉልኝ አመሰግናለሁ። ብቻ ውድ ቤተሰቦቼ ይህንን ነገር ደግሞ ሳልነግራችሁ ማለፍ ወይም ደግሞ ይህን intro መጨረስ አልፈልግም። ምንድን ነው አክስቴ በቃ ይሄን ያንን ቪዲዮ ከተቋረጠ በኋላ ይሄኛውን part የምሰራላችሁበት ምክንያት ምንድን ነው? አንደኛው ዋነኛው ባሏ ያላትን ንብረት አያውቅም። የምታንቀሳቀሰውን ነገር በሙሉ አያውቅም። እሷ ግን በራሷ የተለያዩ ባንኮች ላይ የተለያዩ አካውንቶች ላይ የራሷ የሆነ በቃ ሌላ ቢዝነስ እንደሚመራ ሰው ከእሷ ከምታስቡት የበለጠ financial አላት። የራሷ የምታንቀሳቀሳቸው መኪናዎች አላት፣ ብርም እንደዛው። ይሄ ባሏ ግን ምንም አያውቅም። ኤፍሬም በራሱ መንገድ በቃ የሆነ የሚታተር የሆነ ነገር ለማግኘት መኪና ገዝቶ የሆነ ነገር ራሱን ብቻ በአንዳንድ ቢዝነሶች build ማድረግ እየሞከረ ያለ ሰው ነው። እሷ ግን already በጣም ራሷን በቃ high type ላይ ያለች ሰው ነች። ሰምታችኋል እንግዲህ የመጀመሪያው part ላይ ምን ስትለኝ እንደነበር፣ እንዴት ስለ ገንዘብ ስለነዛ ሚሊዮን ብር ስታወራ እንኳን ምንም ነገር የማይመስላት፣ እኔ support አደርግሃለሁ አንተ ብቻ ከዚህ ውጣ ነው በቃ የእሷ ወሬ የነበረው። እሷን የምትፈልገው like አስቻሎ ያዘዛት ነገር ይመስለኛል። እና የተቋረጠበት ዋናው ምክንያት ካለቀ በኋላ እንግዲህ ከህግ አካላቶች ጋርም ስናወራ አንዳንድ book ኦቿ ተመርምሯል፣ ምን ተብሏል፣ ባልየው ባያውቅም ግን ሁሉም ነገር የራሷ ንብረት አላት፣ ራሷ የምታንቀሳቀሳቸው ቢዝነሶች አሉ። እነዛ እነዛ በሙሉ ተደርሶበታል። ለዛም ነው እንግዲህ clear አድርጌ ጨርሼ ለእናንተ የሚገባውን ነገር ማስተላለፍ ስላለብኝ። ይህን የምለው ደግሞ ምንድነው ከኔ ጋር ለፍታችኋል፣ ከኔ እኩል ያለቀሳችሁ፣ ከኔ እኩል ያዘናችሁ ሰዎች አላችሁ። ለእናንተ ግዴታ መድረስ ስላለበት ነው። የኔን ሀዘን የኔንም ደስታ ማየት የምትፈልጉ ሰዎች አላችሁ። ስለ አክስቴ ደግሞ የሚገርመው ነገር በእኛ ወይም ደግሞ በእኔ ቤተሰብ ላይ ብቻ የፈጠረችው ነገር አይደለም። ወደ ራሷ ቤተሰብ ተመልሳ ብዙ ነገር እያንዳንድ ነገር አወጣጥቻታል። አንድ ያስቀረነው ነገር የለም። እኔም ባሏን በተቻለ አቅም አፋጠን ያላትን ነገር ወይም ደግሞ የደበቀችውን አንዳንድ ነገር ሳናስቀር አፋጠናል። በቃ already ከእሷ አፍ ትሰሙታላችሁ። አሁን ያለውን ነገር ለመጠቆም ያክል ነው እንጂ ትሰሙታላችሁ። ሙሉ ለሙሉ ለልጇ እንኳን ያልተመለሰች ለገዛ ልጇ አስቡት። እኛ እንደምናውቀው እኛ ተወልደን ባደግንበት በዚች ሀገር ውስጥ የትኛዋም እናት ልጇን ስትድር አይተን አናውቅም። Like ለሽምግልና እንኳን ሲላክ ለአባት ለቤተሰብ አባት ባሌለበት የምትዳር ልጅ ምን አይነት እስቲ በምን አይነት ሁኔታ ውስጥ ብትገባ አባት የማያውቀው ፍቅረኛ፣ አባት የማያውቀው ሰው፣ የማያውቀው ማንነት፣ ማን ምን እንደሆነ የማያውቀውን ሰው ወስዳ ስድርለት ብቻ ይሄ የእሷን የአክስቴን ማንነት አውቃለሁ። ለእናቴም ደግሞ በዚህ ልክ አስረዳታለሁ የሚለውን ነገር አላውቅም። ብቻ እግዚአብሔር ይርዳኝ። ለእናቴ ምን ብዬ እንደምነግራት ለእህትሽ እንደዚህ አይነት ሰው ናት፣ እህትሽም ከለማ ጋር ተባብራለች ብዬ እንዴት ላስረዳት እንደምችል አላውቅም። ብቻ ውድ ቤተሰቦቼ ለእናንተ ያለውን ነገር ይሁት፣ የቀረውን ነገር ለእናንተ ማስተላለፍ ባለብኝ መንገድ ያሉትን ቪዲዮዎች በሙሉ ጠቅለል አድርጌ አስቀምጬላችኋለሁ። ሀሳብ አስተያየታችሁን አስቀምጡልን እባካችሁን። ደግሞ እዚህ ጋር የማስቀምጥላችሁ ቪዲዮ አለ። ቀጣይ ደግሞ እስቲ ምን ሊፈጠር እንደሚችል እናንተም ካያችሁት ከገመታችሁት ወይም ደግሞ ይሄ ሊሆን ይችላል ብላችሁ ያሰባችሁት ነገር ስለሚኖር ሀሳባችሁን አስቀምጡልኝ እላለሁ። ይህን ቪዲዮ እዩትና በቀጣይ እንገናኛለን።
ልጁም እንዲታገት የተደረገበት ምክንያት ሁለቱ ፍቅረኛማቾች ናቸው። ቤት ውስጥ ከእህቴ ጋር አብሮ እየመጣ እየዋለ እንትን እያለ ለካሱ ሌላ ነበር ስራው። የት ነው ሞቶ የተገኘው? በምን ሁኔታ ነው የሞተው? ስላሟሟቱ ያለውን መረጃ ጠይቄ ለእናንተ ለማቅረብ እሞክራለሁ።
ገደሉት ገደሉት።
የት ነው የምታገኘው? እንዴት ነው የምታገኘው? የት ነው ያለው? ልጄ ናፍቆታል። እናቱ ታማበታለች።
አይዞሽ። ምንም ነገር ቢሆን ሊደርስበት ይችላል። ምንም ነገር ማለት ከአቅሜ በላይ የሆኑብኝ ነው።
ምን ሆነሽ ነው የጠበቅሽኝ አንቺ? ቆይ ምን ውስጥ ነው የገባሽው? እኔ እኮ
ስለ አካውንቷ ምናምን የምታውቀው ነገር ግን አለ?
መቅረጽ ለማለት እንዲመች እኔን እንደ ወንጀለኛና እንደ እንትን
ቁጭ በይ አክስቴ፣ አክስቴ ቁጭ በይ። አክስቴ ቁጭ ብለሽ አውሪኝ። በቃ ካሜራውን ነካሽ፣ ይኸው እንደገና አብርቼዋለሁ። ምንም የምታደርጊው ነገር እንደገና አብርቼዋለሁ። ምንም የምታደርጊው ነገር የለም።
እንደገና ህግ ፊት እንደገና ልትሞግተኝ ሌላ እንትን
በደንብ በደንብ ግትር ነው ማድረግሽ። እንደ ማንኛውም ሰው ከእናትሽ እኩል ትቀጫለሽ አንቺ።
ወንድምህን የገደለውን ፈልገህ እንኳን ማግኘት አንድ ወር ሙሉ አቅቶ ከዚህ ስራ ውጣና ሌላ የስራ ያልኩበት ምክንያት አቅም ስለሌለ ነው።
እኔ አቅም ስለሌለ
አቅም ስለሌለ ጭራሽ እኔን አንቺ ወንጀለኛ ነሽ እያልሽ ሌላ ነገር እኔን ቤተሰብን ትሰልላለህ።
በቃ አሁን ተግባብተናል።
እንደዚህ አይነት ስለላ
አሁን እነሱ ናቸው እቅዳቸው እንደዚህ ነው። እኔ አቅም እንዳሌለኝ እንድትነግሪኝ ወይ ደግሞ እኔን ለማዳከም እንደምትፈልጊ ለዛ ነው
አቅምማ ቢኖርም ወንድምህን እስካሁን ድረስ ቤቱ ባመጣኸው ኖሮ ሌላ ጭራሽ ነው የሌለ ነገር እኔን ይሄን
አይደለ? ችግር የለውም። ከአሁን ሰዓት ጀምሮ እኮ አንቺ መንቀሳቀስ እንደማትችይ ታውቂያለሽ?
ከምሰልል
አሁን ከዚህን ሰዓት ጀምሮ መንቀሳቀስ እንደማትችይ ታውቂያለሽ? ከዚህ ጀርባ ያሉት እንግዲህ
እስቲ ማን እንዳልንቀሳቀስ እንደሚያደርገኝ አያለሁ።
እሺ፣ ችግር የለውም አክስቴ። በዚህ መንገድ ባናወራ ደስ ይላል።
ነገር ግልጽ የምታደርገው
ኤፍሬም ሰማኛል።
እንዴ ትናንትና ቅዘም ጠርጌ ያሳደግኩት የትንሽ ልጅ እንደዚህ
No፣ አሁን የሚያውቀውን ነገር ስላለ እኮ ነው አሁን እንዲህ የሚሟገትሽ አይደለ እንዴ? ግልጽ ለምን አታደርገውም አንተ? እኔ ልወቀው።
ኤፍሬም ኤፍሬም በቃ ባለቤት ለማን ሄዳ በተደጋጋሚ እስር ቤት ትጠይቀዋለች።
ንገረው እስቲ ለእሱ ንገረው። እኔ
አንድ ሁለተኛ ደግሞ አንዷለም ማለት የአስቻለው ቀኝ እጅ ነው። ሙሉ ለሙሉ የእሱ ሰው ነው። ከእሱ ሰው ጋር የምትደዋወልበት ምክንያት ምንድን ነው? በምን ምክንያት ነው የሚተዋወቁት? ይሄ ስልኳ ነው።
እሺ፣ በምንድን ነው የምትተዋወቂ ከእሱ ጋር?
ከማን ጋር ነው ደግሞ የሚለኝ?
ከአንዱ
ከአንዱ አለም ጋር ከሚለው
አላውቀውም።
ከሹፌሩ ከሟቹ ጋር
ስልካችሁ
ከሟቹ ጋር እኔ በምን አውቀዋለሁ?
እም?
በምን አውቀዋለሁ? ባለፈው
እንዴት ስልክሽ እሱ ላይ ሊኖር ቻለ? እንዴት ነው ስልክሽ ሳትደዋወይ ምንም ሳትይ እንዴት ስልክሽ
ምን አውቃለሁ? የቴክኖሎጂ ነገር እኔ ምን አውቃለሁ? ምን ሲደረግ እንደሚ
አይ ደውሎልሽ ቢሆን
አደባብሰሽ የምታልፊው ነገር አይደለም።
ምንም እኔ የማውቀው ነገር የለም።
ደውሎልሽ ቢሆን አክስቴ አልጠራጠርሽም።
ለእኔም እንግዳ ነገር ለእኔም እንግዳ ነገር
እኔ ደውሎልሽ ቢሆን ሀሳብ ለመስረቅ ዋሽ ተደውለው አስቀምጦ ትቶ ሄዱ ለማለት እችል ነበር። በተደጋጋሚ አንቺ የደወልሽበትን ነገር ግን ሳይ ነበር። ሰዓት ብቻ ሳይሆን ቀናቶች አልፎ እንኳን የተደወሉ ስልኮች አሉ እዛ ውስጥ ላይ።
እኔ አቤል ይሄን ምንም የማውቀው ነገር ለእኔም ራሱ ዛሬ ነው የሰማሁት። እንደዚህ እንትን አዲስ ነገር ነው ወሬው። ምንም የማውቀው ነገር የለም።
ኤፍሬም ልንገርህ፣ ስራቸው ምን እንደሆነ ታውቃለህ?
ምንም ነገር እንዳታወራ።
እነዛ ድርጅት ውስጥ join ማድረግ ማለት
ጭራሽ ባለ ወንጀለኛ ነው የሆንኩኝ።
እነሱ በቃ ኃጢአታቸው ውስጥ እንዴት እንደሚያስገቡ ልንገርህ ኤፍሬም፣ እኔ በጣም ማለት ከአይምሮ በላይ ነውና የመጀመሪያ ልጃቸውን ይገብራሉ።
እንትን ልበል ወይ
ለማም እኔ የእሱ ልጅ እንዳልሆንኩ ስለሚያውቅ የሆንዬን ገብሮት ነው እና አስቴር የምትባለው ሌሎችም የሚያደርጉት ይህንን ነው። አንዳንዶቹ paralyzed ያደርጋሉ፣ አንዳንዶቹ የሆነ ነገር አካል ጉዳት አድርሰው ያስቀምጣሉ። እኔ እየተፈጠረ እንዳለ
ስለዚህ ሰው እየለገሱ ነው ገንዘብ የሚቀበሉት ማለት ነው።
በደንብ። እሺ፣ ወደ እኛ እስቲ እንመለስ። ከእነሱ ጋር እንደው ምን ያክል ጊዜ ሆነሽ መስራት ከጀመርሽ?
ተወኝ በቃ።
እህቴንስ እንደው እስቲ ምን አድርገሻት ይሆን?
እንዳታወራኝ፣ ምንም ነገር እንዳታወራኝ። እሱን ከእናትህ ጋር ተነጋገር በቃ።
እህቴንስ እንደው ምን አድርገሻት ይሆን?
ደግሞ እህቴን አልክ አሁን ደግሞ።
አዎ፣ የአንቺ ልጅ ማለት እህቴ ነች። የአንቺ ክፋት ነው እንጂ ልጅሽ ምንም ያደረገችው ነገር የለም።
ምን ነው እድሜ ባጠረ ይሄንን ታሪክ ሳልሰማ ምን ነው እንደው በስመ አብ።
ነው። አይ እናውራ፣ ስለ እህቴም እናውራ እስቲ።
ምንም እኔ
የመጀመሪያ ልጅሽ አይደለች?
ነገር የለም።
የመጀመሪያ ልጅሽ አይደለች? እሷንስ ምን አድርገሻት ነው?
ምን አድርጋታለሁ?
እሷንስ ገብረሻት ነው? እህቴም ምንድን ነው ያደረግሻት? እሱም ብቻ ንገሪኝ።
ምን አድርጋታለሁ?
አሁን በዚህ በሁኔታችሁ ስትቀጥሉ በወግ በማድረግ ምን
በወግ በወግ በማድረግ ለጥሩ ሰው ለደህና ሰው ዳርኳት። በእድሜዋም ሳያልፍ ሳትንዘላዘል።
ቆይ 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 ቆይ፣ እኔ የምለው ይሄ ነገር ከልጄም ጋር ይገናኛል እንዴ? ማለት
ያው እሱ ጠየቀኛ። ምን ለጠየቀኝ እንግዲህ መመለስ አለብኝ።
ኤፍሬም ልንገርህ፣ no ኤፍሬም ልንገርህ፣ በእነሱ ስራ ሁኔታ ውስጥ ወይም ደግሞ በእነሱ አምልኮ ይሁን ስራ ድርጅት አላውቃቸውም፣ ብቻ በእነሱ ነገር ውስጥ ባዕድ አምልኮ ትክክለኛ እንዴት እንደሚከተሉ ታውቃለህ? የመጀመሪያ ልጃቸውን ይገብራሉ። በቃ ስለዚህ
እኔ የምልሽ ልጄንም ገብረሻት ነው ማለት ነው?
እሱ እንደሚለው እሱ ነው እንግዲህ ግብር ምናምን ብሎ
አይደለም። ልጅቷ ይኸውልሽ ተዳረች ነው ያለችኝ አይደለ?
አዎ እኔ
እኔ በወቅቱ አልነበርኩም።
ማለት ማለት ኤፍሬም ምንድን ነው እያልከኝ ያለው?
ልጅቷን ድሬያት ማለት ተድራ ነው ምናምን ያለችኝ ስትነግረኝ ማለት ነው።
እንዴ?
አንተ field ወጥተሃል የለህም ነበረ። ሰርጉ በአጋጣሚ በፍጥነት መደረግ አለበት ተባለ።
አልሽኝ። ከዛ ተድራለች አልሽኝ።
ከልጁ ጋር ደግሞ ግንኙነት ነበራት ነበራት።
አዎ፣ እኔ ይሄንን ነው የማውቀው።
አይ ግን እኮ ልጁ አይደለም እንዴ፣ ወጣት አይደለም።
ወጣት አይደለም። ያው ምን
እኮ ፍቅር ከእሱ ጋር ትጀምራለች ብዬ እኔ አላስብም። እኔ እናንተ ያሰባችሁ-
አይ እሱማ ግንኙነት ይተዋወቃሉ። እኔ አይደለሁም ያስተዋወቅኳቸው፣ እነሱ ይተዋወቃሉ።
ስለዚህ እኔ አሁን የምልሽ
እኔ ምንም እየተዋጠልኝ አይደለም እዚህ ጋር ያለው ነገር።
ስሚ፣ ከእነዚህ ሰዎች ጋር አብረሽ
አክስቴ የሆነ ነገር አድርገሻታል።
እኔ በእድሜ ትንሽ ነው በለጥ የሚላት ደግሞ በእድሜ ወንድ ልጅ ከፍ ሲል ጥሩም አድርጎ ቀጥቶም
እንደምትሰሪ ግልጽ ሆኖልኛል አሁን ማለት ነው። ገብቶሻል አይደል?
ቆይ ቆይ እስቲ ቆይ፣ እሺ እሺ ኤፍሬም እንዴት አንተ ፈቃደኛ ትሆናለህ?
ያሳድጋል። እንደ ወንድምም እንደ ባልም እንደ አባትም
እኛ የምናውቀው ሽምግልና የሚላከው አባት ጋር ነው። አባት ነው የትኛውም አይነት ትዳር ውስጥ የሚወስነው።
የለም፣ እሱ በወቅቱ የለም፣ field ነው።
ሴት ልጅ እንዴት ነው ማለት እኛ የምናውቀው የትኛውም አይነት ቦታ አባት ነው ለልጁ ትዳር የሚመርጠው።
ይኸውልህ አቤል አዳምጠኝ። እሱ ሄዶ ነበረ ማሽን ምናምን ሊያስመጣ ቻይና። እዛ process ሆነበትና ረጅም ጊዜ ቀጠሮ እንትን አሉት። ተመልሶ መምጣት አልቻለም። እዛው አስጨርሶ እስከሚመጣ ድረስ ሰውየው ባልየው ቸኮለ። በቃ ቶሎ እንትን ማለት አለብኝ ማግባት አለብኝ አለ።
የፈለገ ነገር ቢቸኩልም አባት ባሌለበት የሚሆን ሰርግ የለም።
እኛ ለእሱ ደወለለት እኮ ልጁ ማናገረችው፣ ተደወለለት። እኔ ሳልመጣ እንዴት ይሆናል ጠብቁኝ ሲል እሷ ማለቀሰች። በቃ ቶሎ ይሁን ሰርጉ።
ልጄ ይኸውልሽ የሌለ ባህሪ ነው ያሳየችኝ። አንድ እያለቀሰች ሳትፈልግ
እኮ እሷ ፈልጋለች ቶሎ መዳር ፈልጋለች። ሁለቱ ተግባብተዋል።
ይኸውልሽ ልጅቷ በዛ ሰዓት ስጠይቃት በጣም እያለቀሰች ነበር። በጣም እንደዚህ ስታለቅስ አይቻት አላውቅም።
አዎ ወዳው ነበረ ባሏን በጣም።
በጣም ተጨናንቃ ነበር እና ወዳው እንዳልሆነ እንዲህ ግልጽ ሆኖልኛል፣ ነግራኛለች። በቃ መልሱ ስትመጣ ይደርሳል ብላኝ
እና ታዲያ አልቅሳ የምታሳምን ባትወደው ነው?
ግልጽ ሆኖልኛል። ልጅቷ ማለት ነው እንደዚህ አይነት ባህሪ ማሳይታኝ አታውቅም ከዚህ በፊት በጣም እንደተጨነቀችና ውስጧ
ታዲያ እባክህ አባዬ ላግባ ብላ የምታለቅሰው እኮ ስለወደደችው ነው። ይሄ አይገባህም እንዴ አንተ ወንድ ልጅ አይደለ እንዴ?
ይኸውልሽ አንቺ ይኸውልሽ ነገሮችን በጣም እንትን ለመሸፋፈን እየሞከርሽ ነው። እኔ ይገባኛል።
ለምን የተደረገ ነገር ነው። እሷም አሁን እኮ ድጋሚ መጠየቅ ትችላለህ።
ምንድን ነው የተፈጠረው ነገር እኮ ግልጽ ነው።
በህይወት ወይ በህይወት እኮ አለች ኤፍሬም፣ መጠየቅ እኮ ትችላለህ። አለች እኮ ልጅቷ በህይወት።
እንጠይቃለን።
ተደረገ።
አትጠይቁ ብትይም እንጠይቃለን።
ይኸውልህ ሰርጉ በዛ ላይ ስትመለስ መልስ ይደረጋል።
ይኸውልሽ ይኸውልሽ በግድ ሳትፈልግ እንደዳርሻት ነው
ስትመለስ መልስ ይደረጋል።
እንደዛ ብላኛለች፣ ግን እንዳስገደድሻትና
አዎ።
የሚሰማ
የሚሰማኝ እያለቀሰች እያለች ነው።
አሁን ነው የተሰማ ካለት ነገር አንጻር ነው እየተሰማ ያለው እንጂ በሰዓቱ አውርተህ ታውቃለህ?
ለምን እኔ በስልክ አውርቻት ሄድን እንዴ ልጅቷ ከልጅቷ ጋር እኔ አውርቻት ከአንቺ ጋር አይደለም ያወራሁት ከእሷ ጋር ተደዋውለን።
እንደዚህ አይነት ነገር አውርተህ ታውቃለህ?
እና ኤፍሬም አሁን እያልከኝ ያለው ሙሉ ለሙሉ ኃላፊነቱ ወስዳ አክስቴ ናት የዳረቻት እንደዛ?
ይኸውልህ ልጅቷ ስልክ ስንደዋወል በጣም እያለቀሰች እና በቃ አባዬ ላግባ ፍቀድልኝ ምናምን እያለች በጣም በጣም እያለቀሰች ነበር። እና እንትን ያለችው እኔ ግራ
እኮ አንተ እኮ ሩቅ ስለሆንክ ነው። እኛ ሰርጉ ላይ ብትገኝ አባት ሲገኝ ደስ ይላል። ግን ያለህበት ነገር አንደኛ ልትመጣ አትችልም። ሩቅ ሀገር ነው የሄድከው፣ ቻይና ነው ያለኸው። እንዴት አድርገህ ትመጣለህ? ለዛ ተብሎ ነው እሱን ጨርሰህ እስከምትመጣ እኛ ድል ባለ ሰርግ እዚህ ባይሆን ስትመጣ መልሱ ይደገሳል አንተ ባለህበት ተባለ።
ግን ሰርጉ በጣም እኛ ሰርግ እንደግሰን ስለማናቅ በጣም እንትን ያለ ሰርግ ነው የተደገሰው።
ይሄ ግን እኔ ምድር ላይ አዲስ ነገር ነው የሰማሁት። እንደዚህ አይነት ነገር ሰምቼ አላውቅም።
እኔም ብዙ ግልጽ አልሆነልኝም እኮ።
ቪዲዮውን አይተኳል የሰርጉን።
ኤፍሬም አንድ ነገር ልጠይቅ አንተን። እሺ ካልተዋጠልክ ካላመንክበት የሰርጉ ዕለት እንግዲህ ያው አቻኮሉት፣ እኛም ተሳትፈናል፣ ሰርጉን አይተናል። ጥሩ ሰርግ ነበር፣ ደስ ይል ነበር። እኛ የልጅቷም ደስታ ነው የተሰጠንም። እኔም busy ነበርኩኝ በአጋጣሚ ያው ሰርጉ ላይ ወደ ማታ አካባቢ ነው የተሳተፍኩት በስራ ምክንያት ያው እንትን አላልኩም። ብቻ ግን እንዴት መልሱ ላይ ምንም ነገር ላታደርግ ቻልክ ኤፍሬም? ይሄን ነገር ውስጥ ካለ እንዴት ዝም ትላለህ?
እሱ ምን መሰለ መልሱን እኔ ልንገርህ፣ መልሱ እሱም ይችላል፣ ግን በጣም ስለተደገሰ የሰርጉ ቪዲዮውን አየ ምናምን በቃ ምን መልስ ያስፈልገዋል ለዚህ ተብሎ ነው የቀረው።
እሱ መናገር ይችላል። አይ እሱ እንዲነግረኝ ነው የምፈልገው።
በጣም የተጋነነ ነበር ሰርጉ። ያውቃል እሱ አይቶታል እኮ ቪዲዮውን አይቶ ደስ ነው እንደውም ያለው፣ እንደዚህ አልመሰለኝም አስከበርሽኝ ነው ያለኝ።
አክስቴ ግን እንደዚህ አይነት ሰው ነሽ፣ እንደዚህ አይነት ሰው ነሽ አክስቴ። እንኳንም ሰርጉ ላይ አልተገኘ። እኔ አርፍጄ መምጣቴ በጣም አናዶኝ ነበር። ታውቂያለሽ ያረፈድኩበት ነገር በዛ ሰዓት።
ስራ ላይ ምናምን ምናምን busy ነኝ አልክ።
ውድ ቤተሰቦች በዛን ሰዓት አሁን የጀመርናቸውን ስራዎች አልጀመርንም። ብዙ obstacle የሚያደርገን ነገር አለ። Life ነው፣ ብዙ challenge አለ። እነዛ ነገሮች እንደ ማንኛውም ሰው ማንኛውንም ሰው matter እንደሚያደርግበት እኔ ላይ matter ሲያደርግብኝ ነበር። በነዛ ምክንያት አልተመቻቸልኝም፣ ግን አልቀረውም፣ ሄጃለሁ። ግን እንደውም በቀረው ባልሄድኩም እኔ የእህቴ ደስታ ነው ብዬ ልሂድ እንጂ ደስታዋ እንዳልሆነ እርግጠኛ ነኝ። ደግሞ ደስታዋም አይደለም። ባይሆንማ እንደዛ አታጣልሽም። እኛ ስለማናውቅ ነው እንጂ የሆነ ነገርማ አለ። አክስቴ የሆነ ነገር አድርገሻል።
እንግዲህ አሁን አንተ ጤነኛ አይደለም። አሁን ይኸው እየቀባጠርክ ያለው ማለት ነገር ጭራሽ የልጄ ሰርግ ላይ ገባክ።
ምን አይነት
የራስን ነገር ስታወሳስብ ኧረ በስመ አብ።
እኔ አይደለሁም ሁኔታው ነው ያመጣኝ እንጂ እኔ መምጣት ፈልጌ አይደለም።
እኔ ብቻ ይሄ ነገር አልፎ ብቻ አውርቼው እኔማ ምንም ልክ አይደለህም።
ምንም የምናወራው ነገር እኮ የለም። የሆነ ነገር ነው።
እኔን እኮ ጭራሽ ወንጀለኛ አሁን ጭራሽ በልጄ ሰርግ ከባሌ ጋር ታፋጥጠኛለህ። የኔንም ቤት ልታፈርስ ነው እንዴ? አንተ አላማክ ምን እያደረክ ነው?
አክስቴ አሁን አንቺም ገብረሻት ነው ወይንስ ምንድን ነው?
ምንድን ነው የምገብራት? እኔ ስለ ግብር አንተ ነው የምታውቀው። እንግዲህ እኔ የማውቀው ነገር የለም። ግብር ምናምን የምትለው ነገር የምን ግብር?
እኔ የት አውቃለሁ? እኔ ስታውቂኝ እንደዚህ አይነት ነገር የት አውቃለሁ?
እኔ ሴት አውቃለሁ። እኔ ሴት አውቃለሁ።
አንቺንማ ከእነሱ ጋር አገኘሁሽ እኮ።
ልጄን እፈልጋለሁ።
አሁን ይኸውልህ ልጄ በጣም እፈልጋለሁ። ልጄ የት ነው ያለችው? ልጄ ማግኘት እፈልጋለሁ።
ከባሏ ቤቷ ነው ያለችው። ከባሏ ጋር በስልክ ታገኛት የለ እንደ
ስለዚህ በስልክማ አውርቻታለሁ፣ በስልክ አገኛታለሁ፣ ግን በአካል ማግኘት እፈልጋለሁ።
ኤፍሬም
ገባሽ አይደል? የት እንዳለች እንድትወስጂ፣ የት እንዳለች አድራሻዋን ማወቅ እፈልጋለሁ።
እደውልላትና በቃ እወስዳለሁ፣ ወይ መኖሪያ ቤቷ እወስዳለሁ፣ ወይ ተቀጣጥረን ወይ ቤታችን ትመጣለች።
አንቺ አትሄጂም፣ አንቺ አትሄጂም አክስቴ በፍጹም ከአሁን ሰዓት በኋላ
በቃ ጥሩ፣ አንተ ታገናኛችኋለህ። አንተ አይደል አሁን ነገሩን የያዝከው? አባትና ልጅን አገናኝ እንግዲህ።
ከዚህን ሰዓት በኋላ አዎ፣ ከዚህን ሰዓት በኋላ ስልክሽን ለራሱ እንድትጠቀሚ አልፈቅድልሽም።
እኔማ እኔን ወንጀለኛ አድርገኸኛል።
ይሄን ያክል ደግሞ ማድረግ እንደምችል ታውቂኛለሽ።
አቤል የቁም እስረኛ አረከኝ። በስተርጅና እኔን አሮጊቷን።
ምንም ነገር ማለት ምንም ነገር መወሰን ትችያለሽ፣ ግን ከአሁን በኋላ ስልክም እንድትጠቀሚ አልፈቅድልሽም። ኤፍሬም ይሄን ማደርገ አንተ ባለበት ባለቤት ማሳጣት ፈልጌ አይደለም። ኤፍሬም እኔ አንተ ማሳጣት ፈልጌ አይደለም፣ ወይ ደግሞ እኔ ባለቤትን አንተ ፊት ለፊት መናገርም ፈልጌ አይደለም። ግን ደግሞ የስራውም ሁኔታም ነው ግዴታም ነው። በቃ ማንም ሰው ቢሆን አባቴም ላይ ተመልሼ አይተኛል። መመለስ ካለብን ለማንም ወደኋላ አልልም። መጠየቅ ያለብኝ ነገር እጠይቃለሁ። ማንኛውም ሰው ቢሆን ግን አባት ነህ። አንተንም መጠየቅ የምፈልገው ነገር ነው። ልጅህን ሄደህ የማታይበት ምክንያት ምንድን ነው? ምን አይነት ህይወት ትኑር? ተመችቷታል? ከፍቷታል? አንዳንድ ነገር ያስፈልጋታል ሊሆን ትዳሯ ውስጥ እንዴት ነው ማለት በምን አይነት ሁኔታ ነው እየኖረች ያለው ብለህ መጠየቅ የለብህም ኤፍሬም?
ይኸውልህ አቤላ ሳልጠይቅ ቀርቼ እኮ አይደለም። ብዙ ጊዜ ስጠይቃት ግልጽ ልታደርግልኝ አትፈልግም።
ማናት ግልጽ ማታደርግልህ?
ያው ባለቤቴ ይኸውልህ ግልጽ አታደርገው ማለት የት እንዳለች እንኳን አትነግረኝም። ልጅቷም ጋር ስደውል ዛሬ አይመቸኝም ትለኛለች። ስደውልላት ላገኝሽ እፈልጋለሁ ስላት ዛሬ አይመቸኝም ሌላ ጊዜ እያሉ በጣም አስረዘሙት። እኔማ ከመጣው ጀምሮ ከእሷ ጋር ለመገናኘት ያለኝ ፍላጎት በጣም እንትን እያለ ነው እና ምንም ላገኛት አልቻልኩም። ልጄ የት እንዳለችም አላውቅም። በቃ በጣም እኔ ግራ ገብቶኛል።
ችግር ላይ ብትሆን እኮ ራሷ መስማታችን አይቀርም።
ቆይ ለምንድን ነው አንቺ እሺ አንቺ ታውቂያለሽ ምን አይነት ሁኔታ ላይ እንዳለች?
ደልቷት ስለምትኖር ነው በቃ። አውቃለሁ፣ አሳምሬ ለምን አላውቅም? እከታተላለሁ፣ አውቃለሁ።
ካወቅሽ ለምን አትወስጂኝም ቦታዋ? ለምንድን ነው ማታሳይኝ ልጄ?
አንደኛ አንተም ስራ ይበዛባል፣ በስልክም ታገኛታለህ። በቃ አንደኛ ትዳር ላይ ገብቷል፣ አይመችም።
እንዴ ስንት ቀን አመቻችቼ አውሰጂኝ አላልኩሽም እንዴ?
ትዳር ላይ አይመችም። እሷም ቤተሰብ አስተዳዳሪ ነች።
እኔ ስንት ቀን ነው ስራ አቁሜ ውሰጂኝ ያልኩሽ።
ለምንድን ነው የማይመች እንዴ? አባቷ አይደል እንዴት ነው የማይመቸው?
አይመቻት። እሷ ሲመቻት እሷ አይመቸውም፣ እሱ ሲመቻት ምንድን ነው የምደብቅህ?
ስለዚህ የደበቅሽኝ ነገር አለ ማለት ነው። አይ ትልቅ ነገር አለ።
በስልክ ታገኛት የለ እንዴ?
እኔ ይኸውልሽ ስራ እያለኝ ስራ አስፈቅጄ መጥቼ ውሰጂኝ ብዬሻለሁ በተደጋጋሚ አይደለም።
የዛን ቀን ደግሞ እሷ አልተመቻትማ። ምን ላድርግ ታዲያ? ስራ ላይ ነበረች እሷ፣ ሱቅ ነበረች።
ምንድን ነው ልጅ የት ነው? ምንድን ነው እየተፈጠረ ያለው? እኔ እኮ ግልጽ አልሆነኝ። እስኪ ንገሪኝ፣ ግልጽ አድርጊልኝ። ምንድን ነው?
በስልክ እንግዲህ ከማናገር የበለጠ ነገር የለም።
ልጄን እንዳላገኝ የምታደርጊ
በስልክ እንዴት አባቷን እንዴት ነው በስልክ የሚያናግራት? አንድ ሀገር ውስጥ አለ እንዴ ያለ ነው? በምን ምክንያት ነው በስልክ የሚያወራት?
ራሷ እኮ በሚያናግር ሰዓት እኮ ማግኘት እፈልጋለሁ ላግኝሽ ብሎ በጣም በኃይል ቃል እንትን ቢላት ወይ አሞኛል ወይ ሰበብ ቢፈጥር እሷም ትመጣለች፣ ታገኘዋለች።
ለምን ትመጣለች?
በቃ እሱም እኮ ገፍቶ የሚሄድበት ነገር የለም።
እሱ መሄድ አይችልም ወይ? እሱ መሄድ አይችልም።
ዛሬ እኮ ነው እሱም ራሱ እንደዚህ አንተ አቤት ለዚያ በቃ ሰውዬው ለዚያ በቃ
ሰው ልጁን ቆይ፣ ቆይ ሰው ልጁን አሞኛል ብሎ ነው ማግኘት ያለበት?
ልጄን ጠይቄሽ አላውቅም። እንደዚህ እንዴት ትይኛለሽ?
እንዴ አንተ በዚህ ደረጃ እኮ ስላነጋገርከው ነው እሱ ራሱ እንደ ተደናግሮ እንደዚህ የሚለው።
ሰው ልጁን አሞኛል ብሎ መጠየቅ ያለበት? እሺ አንቺስ ግን በምን አይነት ሁኔታ ውስጥ እየኖረች ነው የሚለው አያስጨንቅሽም?
ለምን እኔ ማየት አለው እንተያያለን
እኮ አንቺ የምታያት ከሆነ እሱ እንዴት ነው ማየት የማይችለው?
እንግዲህ እሱ የእሱ ጉዳይ ነው። ምን ላድርግ? አባት አይደል እንዴ?
ምን ማለት ነው? ምን እያልሽ ነው? ቆይ አንቺ በተደጋጋሚ እየጠየኩሽ ነው።
በሱ ፍላጎት እኔ መግባት አለብኝ?
ምን ማለት ነው ፍላጎት ማለት?
በስልክ እያገኛት ከዚህ በላይ
ስልክ አይደለም በአካል ውሰጂኝ ብዬ በተደጋጋሚ አልጠየኩሽም?
እኔ ለምን ወስጃለሁ? እሷ በስልክ በምታገኛት ሰዓት እንቀጣጠር፣ እዚህ ቦታ እንገናኝ ወይ ቤትሽ ልምጣ አትላትም?
አንቺ ቦታዋን ታውቂያለሽ አይደል?
እኔ ጎትቼ አንተ ገና ጤነኛ ነህ ወጣት ነህ፣ ምንድን ነው?
እንሂድ ብዬ ስንት ቀን ነው የጠየቅኩሽ? ስራ አቁሜ ስራ አስፈቅጄ እኔ እኮ ባውቀው ቦታዋን ባውቀው ማለት ነው።
ምርኩዝ ያስኬኛል። እንደዚህ ማለት ነገሩን ነገሩን ሁሉ ወደ እኔ አታወሳስብ።
በቃ አይ የሆነ ነገርማ እንትን ብለሽኛል።
ጭራሽ እኔን ኃጢአተኛ አድርገውኝ ቁጭ ይላሉ እንዴ? ለሁሉ ነገር ተጠያቂ እኔ ነኝ እንዴ? ለነገሩ ምን ታደርግ? እሱ ካለክ ነገር አንጻር ተነስተህ ነው እኔ ላይ እየጨፈርክ ያለው።
No፣ ልጄ ልጄ ላይ የሆነ ቁማር እየተካሄደ ነው።
ሌላ ጊዜ እኔ እንዳንተ እኮ እንደዚህ ተረጋግተህ
አሁን ሲገባኝ በጣም ብዙ ነገር እያደረግሽባት ነው።
ታያታለህ። በአይን ስታይ ቤቷን የሞቀ ቤት አሁን ማየት እኮ አይቀርም።
አላሳየም አልሽኝ እኮ በተደጋጋሚ ጠየቅኩሽ።
የሞቀ ቤት የደመቀ ቤት ውስጥ ነው እየኖረች ያለችው ጥሩ ትዳር ይዛ።
እኔ መቼ አየሁኝ እንዴ?
ቆይ ኤፍሬም ቤት
አንቺ ነሽ እኮ
አሁን ስታይ ታያለህ።
ከቀየሩ በኋላ ነው ኤፍሬም ቤት ከቀየሩ በኋላ ነው ልትወስድ ያልቻለችው።
በቃ በአይን ታያለህ።
ከዛ በፊትም አትሄድም ነበር ነው።
ኧረ እኔ ሂጅ አይቻት እኮ አላውቅም። አሁን በቅርቡ ነው እንዳልኩ ከውጭ የመጣሁት እና በስራ ጉዳይ ራቅ ብዬ ያው ነግሬሃለሁ ያለውን ነገር።
ችግር የለውም እሱን አውቃለሁ። ግን
እና ከመጣሁ በኋላ ደግሞ ሳፈላልግ እሷም ልታሳየኝ አልቻለችም። ልጅቷም ስደውልላት ሌላ ጊዜ ምናምን የሆነ
አክስቴ ገብረሻት ነው አይደል?
ተወኝ እስኪ። እኔ ምንም ነገር እኔ የምታዋራኝ ሁሉ ነገር ትክክለኛ ስላልሆንክ ሌላ ጊዜ ብናወራ ይሻላል። እኔ እናንተ አቤል፣ አዎ፣ በጣም ዛሬ ልክ
እኔ ትክክል ያልሆንኩት አሁን እኮ እኔ ስለ ልጅሽ ብቻ አይደለም ስለ ዮናስም ነው የማወራሽ፣ ስለ ዮንዬም እያወራሁሽ ነው። ይሄ ነገር እኔና አንቺን እንደዚህ በቀላሉ የሚያላቀን ነገር እንዳይመስልሽ። እጄ ውስጥ ስለሆንሽ ነው ዝም ማለት እንደዚህ ቀላል አድርጌ እያወራሁሽ ያሉት። ደግሞ ባለጌም ስላልሆንኩ ነው። አፌን የሚይዘኝ ነገር ስላለ ነው። አንቺን ለመናገር ስለሚከብደኝ ነው። ልክ እንደ እናቴ ከእናቴ እኩል ስላሳደግሽኝ ነው አንቺን መናገር የሚከፋኝ። ኤፍሬም፣ እኔ ብዙ ነገሮች ከአቅሜ በላይ የሆኑብኝ ነው።
ምን ሆነሽ ነው የጠበቅሽኝ አንቺ? ቆይ ምን ውስጥ ነው የገባሽው? እኔ እኮ
ስለ አካውንቷ ምናምን የምታውቀው ነገር ግን አለ?
ምንም አውቀው ታሪክ የለም። እኔ
አክስቴ አካውንትሽን ወይ ልታሳይኝ ትችያለሽ?
ማየት ይችላል። ምን ከሱ የምደብቀው ነገር አለ? እስካሁንም ስላልጠየቀኝ ያላሳየሁት ምን እደብቃለሁ እኔ? ከቤተሰብ ውጭ ሌላ ከውጭ የወለድኩት ዲቃላ ልጅ የለኝም።
አሁን እኔ ምንም አልፈልግም።
ለማን ነው የምደብቀው?
ልጄን ማየት ነው የምፈልገው።
ለማን ነው የምደብቀው?
ትሰሚኛለሽ አይደል? ልጄን አሳይኝ የት እንዳለች
የአካውንት ጉዳይ አይጨንቀኝም።
እሺ ሁሉም ነገር አይ በቃ ማለት ኤፍሬም ከዚህ በላይ እንዲንዛዛ አልፈልግም።
ለእናንተ ነው
ይበቃል። እኔ እናንተ ማጣራት ባለብን መንገድ አጣርተን ልጄ ጋር መሄድ ካለብንም አብረን እንሄዳለን። ካልሆነም በብዛት እንደዚህ አይነት ቦታዎች risk ስለሚኖራቸው እኔና የህግ አካል ጋርዶች መሄድ ባለብን መንገድ እንሄዳለን። አክስቴ ግን የሚቀበልሽ ይቀበልሻል። የህግ አካል አንቺን ማናገር ባለበት መንገድ ያናግርሻል። ስልኩንም ለህግ አካል ከአንቺ ጋር አሳልፈ ይሰጣል። አንቺን እነሱ መጠየቅ ባለባቸው መንገድ ይጠይቁሽ።
መጠየቅ ይችላሉ። ማንም ይጠይቀኝ።
ማንም ጠይቀኝ። ለምንድን ነው ማን እንዴት ነው የማትጠይቀው አንቺ?
በቃ ይጠይቀኝ፣ የሚጠይቀኝ አካል ይጠይቀኝ።
ማን ነው የሚነካኝ ያልሽው አክስቴ? ትሰሚኛለሽ? አንቺ እርግጠኛ ሁኜ አሁን ያልገባኝ ነገር አስቢ፣ የእነሱ አባል እንደሆንሽ እየተነገረሽ ስልክ እንደተገኘብሽ አንዳንድ ማስረጃዎችን አግኝቼብሽ ምንም ሳይመስልሽ ቁጭ ብለሻል። ይሄን ደግሞ አውቃለሁ አስቻለው ይረዳኛል ብለሽ ስላሰብሽ ነው። አስቻለው ግን እንኳን አንቺን እነ በላይ እነ አስቴር ለማ ሁላችሁንም ጠቅልዬ ሳስገባ ምንም አልረዳችሁም። ራሱን ነው እያስመለጠ ያለው። አንቺም ያ ነገር ነው የሚገጥምሽ።
እስቲ እናያለን እንግዲህ እናያለን።
እሱን ተማምነሽ ነው
የምናየው ይሆናል። ሁሉ ነገር ጊዜ ይፈቷል።
ውድ ቤተሰቦቼ በቃ እኔ ከዚህ በላይ የምታገሰው ነገር የለም። Already ያው አምናለች ማለት ይቻላል።
እሷ ደግሞ ልጇንም ገብራለች። በቃ ልጇን ገብራለች። ባይሆን እንደዚህ በሙሉ ልብነት በሙሉ ኧረ በስመ አብ I don't know። ግን ለምን አክስቴ እንደዚህ ልትሆን እንደቻለች ምናታ ከእነሱ ጋር collab እንዳደረገች የማውቀው ነገር የለም። እኔ አፍ የለኝም ይሄን ደፍሬ የምናገርበት፣ ግን ሄዳለሁ። አንቺ እነሱ ማወጣጣት ባለባቸው መንገድ አክስቴ ያወጣጡሽ አላውቅም። የህግ አካል እኔ ከአንቺ ጋር ይሄ ሁላ ኧረ በስመ አብ በቃ በውድ ቤተሰቦች የነበሩት ነገር ወይም ደግሞ ያሳለፍናቸው ነገሮች ከባድ ናቸው። የምታውቁት ነገር ነው። ከቤተሰቦቼ አልወጣ እያለኝ ነው ነገሩ ወዴት እያመራ እንዳለም አላውቅም። እስቲ በስተመጨረሻ ግን የምንደርስበት ጉዳይ ምን እንደሆነ የማን ነገር እንደሆነ አላውቅም። የአክስቴ ልጅ እህቴን እንግዲህ ማውጣት ባለብን ማዳን ባለብን መንገድ ለማዳን እንሞክራለን። አድናታለሁም እርግጠኛ ነኝ። አክስቴ ግን መግባት ወዳለባት ቦታ ትገባለች፣ የሚሰጣትን ፍርድም ደግሞ ትቀበላታለች። ምንም ማድረግ አትችልም። እስቲ አስቻለው ደግሞ ከእጄ ፈልቅቆ ሊያወጣት እንደሚችል እናያለን። ኤፍሬም ይቅርታ እንግዲህ ያው የተፈጠሩት ነገሮች ልትጎዳ እንደምትችል አውቃለሁ። አይዞህ በቃ።
ከዛ መጥቼ ልጄን ለማግኘት ነበር አመጣጤ። ስመጣ ግን አጣኋት። ምንም በቃ ፍንጭም እስካሁን አለች ትለኛለች፣ እዚህ ነች ትለኛለች። ማየት አልቻልኩም።
በቃ ኤፍሬም ጊዜ ጊዜ አንግደል፣ እንውጣ እና መሄድ ወዳለብን ቦታ እንሂድ። ውድ ቤተሰቦች ያው ይህንን ሁሉ ነገር አሳልፌላችኋለሁ። በቀጣይ እስከምንገናኝ ድረስ እግዚአብሔር ሰላሙን ሰጥቶ ቸር ወሬ ያሰማን። በቃ ሁሉም ነገር ብቻ ከዚህ በላይ ባይሄድብን በቃ ማለት እናቴ ምን ብዬ እንደምነግራት ለእናቴ በምን አይነት መንገድ እንደማስረዳት አላውቅም። ብቻ እግዚአብሔር ይጠብቀን፣ ሰላሙን ሁሉ ያብዛልን። ቀጣይ እስከምንገናኝ ድረስ ቸር ቆዩልኝ። ኤፍሬም ቀጥታ እንግዲህ አሁን ወደ ልጅ ቤት ነው የምንሄደው። ቀጣይ እስከምንገናኝ ድረስ እንግዲህ ቸር ቆዩልኝ።